አሁንማ ተነቃባችሁ እኮ እንደ ቀይ ስር። ወይ ይሄ ሁሉ እኮ ቻናሌን አሳድጉልን፣ የሜሪን ቻናል አሳድጉ ብቲ ወላሂ እኛ ተረባርበን የመዳም ቅመሞች ቻናሏን እናሳድጋለን ማለት ነው። አሁን ተመልከቱ 11,000 በአንድ ቀን ውስጥ ማለት ነው። እንደዚህ አይነት ዝቅጠት፣ እንደዚህ አይነት የሚያስጠላ የሚያሳፍር ለትውልድ ካንሰር የሆነ ነገር ከምታስተላልፉ ቢቀርባችሁ ይሻላል። ባለፈውም ስትመጪ እያለቀሽ ዛሬም እያለቀሽ፣ እኛ የመዳም ቅመሞች ባንነናል። ተራ በተራ እየመጣችሁ እኛ ላይ አታልቅሱ። እንደ አብርሽ ጨዋ የለም። አብርሽ ጨዋነቱን ልንገርሽ ሩታ፣ የዛኔ ዳኒ አበባዞ ቤቱ መጥቶ በሰላም ያወጣው ነበር። አንዳንዱ ወንድ ቢሆን ማለት ነው። ሌላ ወንድ ቢሆን ወይ ሆስፒታል ነው ወይ እስር ቤት ነው እስካሁን ያለው ማለት ነው። መታገስ ወድሻለሁ ባለሽ እንደዚህ ማስመታት እንዳንቺ እኮ እሱን family አለው እኮ። ኧረ እየወቀሰኝ ነው ትያለሽ እንዴ? እንደው በመቷችሁ መውቀስ እናንተ ሰው ስለወደዳችሁ ነው እንደዚህ መታችሁ አናታችን ላይ እየተጸዳዳችሁት ማለት ነው። ቻናል ለማሳደግ ይሄ ሁሉ ርቀት ምን እስከ ዛሬ ዳኒ ጋር ስትኖሪ አታሳድጊውም ቻናልሽን? እንደዚህ ውሸት ዋሽቶ የሰው ልጅ በጥፊ መጥቶ በጣም ነው prank ም ሆነ እውነትም ሆነ ግን በጣም ነው የምታሳፍሩት ሁላችሁ ሁለታችሁም በተለይ ማለት ነው። ሰው ዛቻ ስላደረገ ምንም የሚያደርግሽ ነገር የለም። ስብእና ይኖርሽ። ለማንኛውም ስብእና ነው ለሰው ልጅ። ታዲያ ምን ያድርጉ? አንቺ የአንዱን ሚስት ቀምተሽ ለአንዱ ስትሰጪ ሻንጣ እንዴት ሴት ልጅ እጇ ላይ ቀለበት አድርጋ ከባሏ ቤት ባሌ ብላ እንግዲህ መቼም አልጋ ላይ ወጥተው እያደሩ ነው። መቼም ምግብ ብቻ አይደለም አብረው እየበሉ ያሉት። ባሌ ብላ የምትኖርበት ቤት እናቷን አምታ ያሳየች እንዴት ነው ከሌላ ወንድ ጋር አንድ ሴት ሻንጣ ይዛ የምትወጣ? የፈለገ ነገር ቢጎዳት ራሱ ቤት ውስጥ ቁጭ ነበር ማለት ያለባት ማለት ነው። ሩጦ ሌላ ወንድ ስር ገብቶ ተነስቶ ዛሬ ማልቀስ ምን ይባላል? ኧረ ወደዛ ምንም የሆነችው ነገር ምንም የነካት ነገር የለም። ጓሮ አስቆፈራት እንዴ፣ እንጨት አስለቀማት፣ ፀሐይ ወጥታ ፀሐይ ላይ ጉሊት ቁጭ ብላ ሰርታ በላችው። ምን አደረገች እስቲ? ምንም ዘንጦ ነው ምን የመሰለ ቤት ተከራይቶ እያኖራት ያለው ምንድን ነው? እናቶቻችን እኮ እህቶቻችን ስንት መከራችን በጀርባቸው ውሃ ቀርቶ ስትሰቃይ አላያትም።
ስለዚህ ያንን ነገር ስታረጉ ሁላችሁ በቃ በፍቃደኝነት ነው እየሰደባችሁ ያላችሁት።
ኧረ ወደዛ ደግሞ ስድብ ስድብ ላንቺ ምንድን ነው እሱ? እንደ እርግጠኛ ሆነሽ ነው እንደምትሰደብ ይሄንን ድራማ የሰራሽው አስባችሁበት ነው። ለምን እንደወጣች ያዘሽ አልመጣሽም? ጠይብ ድራማ ባይሆን ኑሮ እንደወጣች ይዘሽ ነበር መመጨው። ሰው ማስታረቅ ዋጋ ከፍሎ ምንድን ነው ከአንቺ ጋር ከሱ ጋር እንጂ እንግዲህ እሷ ዘመድ ከሆንሽ ታዲያ ጠይብ እንዴት አማች ሲመጣ ይመታል? አማች ይመታል? ዘመድ ወይ እህት አለች እኮ ጭራሽ። ኧረ እንዳንቺ አይነት እህት ጥንቅር ብሎ ይቅር። አማች የሚማታ በሀገራችን እኮ ነውር ነው። የለም እኮ በሀገራችን አማች አይደለም ራሱ እኮ የሩቅ ጓደኛ ራሱ ቢመጣ እኮ ይከበራል እንጂ እንደ ውሻ በበር ላይ እኮ በጥፊ አይመታም። ተንደርድረሽ መተሽ እንደዛ ይመታሽው ማለት ነው። ሩታ ነገ ታፍሪበታለሽ።
አብርሃም ምናልባት አብርሃም እህቱ ሆና ቢሆን ኖሮ እንደ ወንድ ሊያረገው የሚችለው ነገር
ኧረ ማንም አያረግም። አብርሃም እንደዚህ ስብዕና የጎደለው አይደለም።
እስከሆነች ድረስ
ክብር ያለው እና የጨዋ ልጅ ነው እሱ። ጨዋ የጨዋ ልጅ።
መጥቻታለሁ። ስህተት ስላደረጉ
ባለፈው ጽጌን መታሽ። ከዛ ደግሞ ስላከበሩሽ ነው እንጂ እኮ ስጠቅልሎ መርገጥ አቅቶት አይደለም።
ሌላ ጥፋት ያርግ ሶስት አራት ጥፋት በሚቀጥለው በእኔ ቻናል ስለቀው ቪዲዮ ነው የምለቀው። ይሄን ሁሉ ነገር አይታለች። ከዚህ በኋላ አይምሮ አይጎዳም።
ኧረ ቀረብሽም።
ምንም አይነት ነገር አይምሮ አይጎዳም። ምክንያቱም
በቃ አሁን ቻናልሽ ተጀምሯል፣ ያድግልሻል። አብሽሪ፣ ምንም አትሆኝም፣ አይዞሽ። ይሄን ሁሉ ድራማ አትስሩብን፣ ተነቅቶባችኋል ከንቶች።
ትዳሩን ይመልስለታል። ምናልባት እኔ በጣም hot ሆኜ በጣም የተቆጣው
ጽጌ እንደዚህ አይነት ቆሻሻ። ሰላም አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? የሩታ አማት እንበላት እናት እንበላት እና እስቲ comment እስቲ እናንተን በያላችሁበት ክልል እስቲ እናንተ ባህል ምንድን ነው? እንግዲህ በኢትዮጵያ ሕዝብ ላይ የምናውቀው ብሔር በ80 ብሔር ብሔረሰቦች ያለ ሰው ብዬ ነው የማስበው። እንግዲህ ቢያንስ አንድ ሴት ልጅ ባል እንግዲህ ያው ቤተሰብ ጋር ሽማግሌ ተልኮ አይተናል። እንግዲህ ያው ቀለበት አድርገዋል ነው ብለን የምናስበው። እንግዲህ የትክክለኛውን ነገር አላህ ይወቅና አንድ ቤት ውስጥ እየኖሩ ናቸው። አንድ ሴት ልጅ ከባሏ ስትጣላ ወይ እናቷ ጋር ትሄዳለች። እሺ አላገባችም ገና ናት እንበል፣ ወይ እህቷ ጋር ወይ የሴት ጓደኛ ጋር ነው የምትሄደው የምናውቀው በባህላችን እንጂ ከባላችሁ ጋር ግጭት የሆነ ነገር ተጋጭታችሁ ወንዱን ደውላችሁ ናና ከነሻንጣዬ ቤት ውሰደኝ ነው የምትሉት? እኔ እንጃ። እኔ በጣም ነው የሚያሳፍረው። አሁን የሚመጣ ትውልድ ምንድን ነው ከእናንተ የሚኮርጀው? ይሄ prank የሚሆን እውነትም ይሁን ያሳፍራል። እዩ ለምን ሞኝና ወረቀት የያዘውን አይለቅም እንደሚባለው social media የያዘውን አይለቅም። ሜሪ ቻናሏን ለማሳደግ ነው ደፋ ቀና እያለች ያለችው ማለት ነው። ወንድ ልጅ ላይ ደግሞ በዚህ ናህል እጅሽን ጡትሽ እስከሚወርድ ብብትሽ እስከሚታይ ድረስ እንደዚህ ወንድ ልጅን መምታት በጣም ነውር ነው። አማችሽ ነው፣ ዘመዴ ናት ብለሽ የለ ሩታ ለስሙ አብርሽ አማችሽ ነው፣ አማች ነው። አማች ደግሞ ቤት ሲመጣ ኖር ተብሎ ይከበራል። ያለውን ነገር ይቀርባል፣ በትክክል ይስተናገዳል ማለት ነው። ወደ እናንተ አካባቢ ደግሞ አማች ሲመጣ እንደዚህ በጥፊና በእርግጫ ነው የሚሸኘው ማለት ነው። እና ትልቅ ውርደት ትልቅ ትንሽነት ነው ያሳያችሁን እና በጣም ጎበዝ ናችሁ። በቃ እናንተ ጀግና ናችሁ። አብርሽ በጣም ታጋሽ ነው። እናቱ ራሱ ታስታውቃለች፣ የጨዋ ልጅ ነው። ግን በዚህ ናህል እንደዚህ አድርገሽ በጥፊ ማለት እንደዚህ ያለ የሌለሽ የወለደች እናቱ እንኳን አልመታችውም። ትንሽ ስብዕና ይኑርሽ። ሩታ ደግሞ ወድሻለሁ ባለሽ ወንድ ላይ እንደዚህ አይደለም መጫወት ያለብሽ። ሩጠሽ ዳንኤል ቤት ከምትገቢ እህትሽ ጋር ወይ እናትሽ ጋር ብትይ በጣም ደስ ይላል።